አልሐምዱሊላህ፣ እንኳን ደስ አላችሁ፣ እንኳን በሰላም ወጣሽ። እንግዲህ ሶፊያ ከሕክምና ወጣ ወደ ቤቷ ገብታለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እውነት ለመናገር ሶፊቅ ቢርቃትም አዲን የመሰለ ምርጥ ወንድ ምርጥ ጓደኛ ስለሰጣት አላህን ለራሱ ብታመሰግኝ ይበልጥ የበለጠ ያምርልሻል። እውነት ለመናገር አዲ ለሶፊያ የሆነ የሚያስብላት የሚጨነቅላት ነገር አለ ፊቱ ላይ። ያኔ በሕክምና ትናንትና በተለቀቀ ቪዲዮ ሶፊያ የማታውቀው አዲ የሚያውቀው ስለ ሕክምናው ጉዳይ የሚያውቀው ነገር አለ፣ ግን መናገር የማይፈልገው፣ ሶፊያን እንድትጨነቅ የማይፈልገው ነገር አለ። ብቻ ለሶፊያ ዱዓ አድርጉላት። ብቻ አንዳንዴ ሴቶች ማለት ነው ከሴት ይልቅ ወንድ ልጅ ምን ያህል እንደሚያስብላችሁና እንደሚጨነቅላችሁ አዲን ማየት ትችላላችሁ። በተለይ በሚቀርጸው ቪዲዮ በሚያደርገው ተክሶ ተክሶ ነው ቁጭ የሚለውና ዝም ብዬ ሳየው በጣም ጭንቀቱ ብዙ ነው። በጣም ደግሞ ቤተሰቡን ደግሞ በጣም ከሶፊ ጋር በማየው ሰዓት ደግሞ በጣም የሚያሳዝን የእናት ልጅ ይመስል ይህን ያህል ጭንቅ ብሎታልና ብቻ አላህ ጭንቀትክን ያቅልልህ። አላህ ጥሩ ውጤት ያሰማችሁ፣ ጥሩ ደረጃ ያድርስህ። እንዲሁም እሷንም አላህ አፊያ ሙሉ ያድርግላት። ሌላ ማስተላለፍ የምፈልገው ለአዲ ምርጥ ወንድሟ ለሶፊ፣ እውነት ሶፊያ እኔ እንደ አንድ ሙስሊም ከቻልክ እንዲሁ ለአላህ ብለህ እንዲሁ ቁርአን እንኳን ብትወስዷት ማለት ብዙ ነገር አለን ብዙ እያለች ነው። አንደኛ በሴት ጓደኛ በማን ነው እንትን ቃለመጠየቅ እየተደረገላት ነው። እና እኔ የምናገረው ቁርአኑን ቢያንስ አዲስ አበባ ሰፋ ያለ ሀገር ስለሆነ አዲስ አበባ ላይ ቁርአን ቀሪዎች አሉና ሩቅያ አስቀሩባትና ቢያንስ እንኳን በሰላም ወደ ቤተሰቦቿ ቢያንስ ይቺ ጊዜ እስከምትረሳው እስከምትረጋጋ ከእናት አባቶቿ ጋር ብትልኳት ፍቃደኛ አይደለችም። እናት አባቶቿ መቼም እናት አባትም እኮ ለራሱ መድኃኒት ነው። ገባችሁ? በጭንቀታችን ጊዜ እናት አባት ከጎናችን ቢሆን ደስታችን ይመለሳል ብዬ አስባለሁኝ። አሁን አንደኛ እሷ ብቸኛ እኔ ብላ ነው የምታስበው ያለችው ረቅ ያው አክስት እናትን አይተካም። በነገራችን ላይ አክስት እናት በላይ አይደሉም፣ ግን እናት አባት ምንም በላይ ናቸውና ከቻላችሁ ወደ እናት አባቶቿ እንዲሁ ምን አለ ፈቃደኛ ሆና እናንተም አበረታታችኋት ቢያንስ ዩቲዩቡን እኛ እንሰራልሻለን እስከምትሻለሽ ድረስ ከዛም ሆና እኮ መልቀቅ ትችላለች። ግን ቢያንስ ቤተሰቦቿ ዘንዳ ትሂድና ሩቅያውንም ተደርጋ ጤናዋን የሚመለስበት የምትናገረው ሁሉ አንደኛ አስባችሁታል። ሴት ልጅ ለሴት ምቀኝነት እንዳለው ሁሉም ያውቃሉ። እና ትናንትና ከአህመድ ወሎ interview ላይ ነው የሰማኋትኝና በመዋጥ ከግድያ ሙከራ ተርፌያለሁ ጆሮዬ ስር ምናምን ስትለኝ በጣም አዘንኩ። ማለት የሰው ልጅ በዚህ ልክ ምን ብትበድላቸው ነው? እና አረብ ሀገርም እንደገና በዘመዷ መድኃኒት እንደተሰጠች ተናግራለች። ስለዚህ ብዙ ነገር በዝቶባታል እና የእሷ መድኃኒቱ ሕክምና ሳይሆን እኔ እንደ አንድ ሙስሊም ሕክምና ነው ብዬ አላስብም። መቼም ሕክምና ካላህ በላይ አይደለም፣ ካላህ በታች እንጂ። ስለዚህ ቢያንስ እንኳን ሩቅያ ተደርጎባት ጤናዋ የሚመለስበት ወደ በጊዜው ብዬ አስባለሁ። ሌላ ፓስፖርት ይዛ አይቻለሁኝ እና አዲም ትንሽ ኮስተር ያለበት ምክንያት ምናልባት ተመልሼ ወደ ስደት እሄዳለሁ ብላው እንደሆነ ብዬ አሰብኩኝና ፓስፖርት በእጇ ይዛለች። አዲ ደግሞ በጣም ነው አተኩሮ ሙያቴ የሆነ የተሰማው ስሜት አለ ማለት ከዶክተሮችም ጋር እሱ ነው ሲነጋገር የነበረ ይሄ ነው ብሎ መናገር ስለማይፈልግ አስባችሁታል። ህመምን ይዛችሁ በሰው ሀገር ይበልጥ ደግሞ ቁስል ነው። ስለዚህ አዲ አሁንም ቢሆን መናገር ባለብህ ለእሷ ባትነግራትም ቤተሰቦቿ እንደምንም ብላችሁ ከቤተሰቦቿ ጋር አገናኟት። ይችል ልጅ በቃ ህይወቷ ጥሩ ደረጃ ላይ እንዲደርስ ዙሮ በዚህ ህመሟ ስደት ትርጉም አለው ብዬ አላስብም። በነገራችን እኔ ልናገር እንጂ ብዙ commentator ኦች ማሻላ ተባረካላህ ሩቅያ ነው የሚያስፈልጋት ነው የሚሉ፣ በቃ ሩቅያ ትሂድ፣ ሩቅያ ይደረግባት ነው የሚሉ። እና comment አንዳንዴ commentator ገባ ብላችሁ ስታነቡ በጣም የሚጨነቁ እህቶች አሉ። ማለት የነሱ social ውስጣቸው ሁሉ ነገር ቤተሰብ ብለው የሚያስቡት YouTuber ኦች ናቸው። ችግሯንም ሀዘኗንም የሚጋሯት ማለት ነውና ከእነሱ ደግሞ ከኛ የሚሸሸግ ነገር የለም። በአይናችን አይተን የምንናገረው ነገር ነው። ስለዚህ ለሶፊ ብዙ እህቶች ብዙ ወንድሞች የሚጨነቁ እንዳለ ሁሉ ዛሬ ላይ ከሚጨነቁት በላይ እጎኗ ያለው ከሴት በላይ እንግዲህ ወንድ ልጅ እንደ ሴት ሆኖ ጥምዝምዝ ሲል ሲያይ ወንድ ልጅ ብዙ ደረጃ ሲደርስ ነው ማለት ፊቱ ላይ የሚታይበት። በውስጡ ያምቀዋል፣ ግን መሸከም ሲያቅተው ፊቱ ላይ ነው የሚቀመጠው። እና አዲ ምርጥ ጓደኛ ብቻ ሳይሆን ምርጥ ወንድም ነው እና ችግሯን ለቤተሰብ በደንብ አብራርታችሁ የሚሆነውን ብታረጉ በጊዜው ብዬ ማለት በኋላ የሆነ ነገር ከሚሆን ከተከሰተ ወይኔ ከማለቱ አስቀድሞ መጠንቀቁ ብዬ አስባለሁኝ ለማለት ነው። እንግዲህ ተመልካች የራሳችሁን ሀሳብ ታስቀምጣላችሁ። እኔ ከመናገር ወደኋላ አልልም። ገባችሁ? ምክንያቱም የምትወዱት ሰው እንግዲህ እህታችንና social media ላይ የምናውቃትኝ እንደዚሁ የመጣችበት ከበፊት ታይዋታላችሁ። ያን የመሰለ ውበቷ እርግፍ ብሏል። ጥቁርቁር ብላለች። አመድ ሁሉ ላይ ቪዲዮ ስታያት ደግሞ ስትናገሩ የነበረው በቃ interview ራሱ የቆየ life ራሱ ማውራቱ አግባብ አለው ብዬ አላውቅም። አመድ ወሎ ራሱ የጠየቃት ጥያቄ ራሱ የማይገባ ያለፈ ታሪክ ነው። በቃ ምንም ይሄ ያለፈውን ነገር መጠየቁ ትርጉም አለው ብዬ አላስብም። ማለት ተናግራ ጨርሰዋለች አንዴ ማለት ነው። ስለዚህ እቺ ልጅ የሚያስፈልጋት ቤተሰብ ነው። በቃ እናት አባት ነው። እናት አባት ጉያ መግባት መሄድ አለባት። ስለዚህ ማየት አለባት። ዩቱቡ ምንም ስሜት ይሰጣል ብዬ አላስብም። ስሜቷ የምታዳምጠው ከቤተሰቦቿ ዙሪያ ነው። Comment ደግሞ የኔ commentator ኦች ደግሞ እታች እስቲ ያስቀምጡ ስለ ሶፊያ የተሰማችሁን። እኔ comment አውጥቼ ብዙ ጊዜ post አለውና የተሰማችሁን ቢያንስ እንኳን ለሶፊ ጥሩ ነገር አስቀምጡላት። ሌላው እንደ ጽጌ ሮያል እኔ በጣም ነው ያዘንኩብሽ። ያኔ እኔ ጀግና YouTuber ነሽ፣ በጣም ትሰሪያለሽ፣ ጠንካራ ነሽ፣ ምንም የሚጎልሽ ነገር የለም። አሁን ላይ ግን እየተደረገ ያለ በተለይ አፓርታማ፣ የአዲስ አበባ አፓርታማ እንግዲህ ዋና ዳይሬክተር ላይ ጋራ prank መስራት ማለት እንግዲህ ቤት እንዴት ነው የሚገዙት ብላችሁ እስቡ። እንዴት ነው በዚህ አይነት ከውሸታም ጋር እየተባበሩ እንግዲህ ይሄ እየታየ ነገ ነገ ወዲያ የዚህ ቤት አፓርታማ ጉዳይ ምንድን ነው የሚደርሰው ብላችሁ ማሰብ አለባችሁ። እና ዛሬ ላይ ጭራሽ ከሌላ ከ YouTuber ኦች አልፎ ከሌላ ነጋዴ እንደ ነጋዴ ነው ያደረጉት። ማለት የቤት አፓርታማ የሚሸጥ ሰው እንግዲህ አስባችሁታል? ይህን ያህል prank መደረጉ ጭራሽ ንግግሩ ራሱ በጣም የሚያስጠላ ነው። ከሷ ያየ ነው እና እንደሚጭበርበር እንዳለበት መዋሸት እንዳለበት ብዙ ነገር ብዬ ነው የምናስብና እባካችሁ ይህ ነገር መቆም አለበት። በተለይ አንድ ሱዳን ይለቀቀ ሁለት አንቺ ለቀቅሽ ደግሞ አሁን ደግሞ ለጥቀው ደግሞ አሁን ደግሞ አብርሽ ለምንድን ነው ለሩታ ብለህ ደውልለት ብሎ ደግሞ መጦ ከእሱ ጋር ደግሞ ትክትክ ሊገጥም ነው። ስለዚህ ይህ ሰው መጠየቅ ባለበት ይጠየቅ። ማለት የቤቱ አፓርታማ ዛሬ ላይ በሱ ቁጥጥር ውስጥ የሚቆጣጠሩ አሉ። የክፍያ አላቸው፣ በወር ክፍያ፣ በአመት ክፍያ እየተባለ የሚያሻሽጥ ነው። እንግዲህ ደላላ እንደ ደላላ እንግዲህ አንድ ቢሮ ውስጥ ገብተው ይህን ያህል እንደዚህ ማድረግ በጣም ነውርና አሳፋሪ ድርጊት ነው። ይህ ነገር መቅረት መቀረፍ አለበት ብዬ ነው የማስበው። ማለት ስንስቅ ብዙ ነገር ስናደርግ በጣም ነው የሚያስጠላው። ስለዚህ እባካችሁ ከድርጊታችሁ ተቆጠቡ። እየሰራችሁት ያለ በጣም ስህተት እና ስህተት ነው። የምን ግዴ ስራ ምንም ሲጀመር አንቺና ዳኒ ከዚህ በፊት ስትጠየቁ ትልቅ ቻናሎች ምንም እንዳላደላችሁ ነው። ስለዚህ ዳኒ የፈለገውን ሴት ቢያማልል የፈለገውን ሴት እንትን ቢል አንቺ ምንም በሱ ነገር የሚገባሽ ነገር የለም። ምክንያቱም ጓደኛንን ብለሽ የተናገርሽው የለም። አይ ጓደኛዬ ነው የህይወት አጋሪ ነው ብላችሁ የምታስቡ ከሆነ እየተደባበቃችሁ ከድብብቁ ከምትሄዱ ግልጥ የሆነ መንገድ መጣችሁ ትዳራችሁን መልስ ስራታችሁ ልጃችሁን ውለዱ። ሁሌ መጃጃል ሞት አለ ፊታችን ላይ እውነት። አንዳንዴ ምን ነው ሲበዛ ብር ሲበዛ ትርጉም የለውም፣ አብሮን አይቀበርም። ስለዚህ ጥሩ ነገር ሰርታችሁ ትንሿ ትበቃችኋለች። መጥፎ ነገር ሰርታችሁ በብዙ ከመታወቅ እውነት ጥሩ ነገር ሰርታችሁ የእናንተ prank እንዲሁም የራሳችሁ prank ራሱ በቂ ነው። ከዚህ በላይ እኮ ነው የሚታይላችሁ። አሁን ግን እያደረጋችሁት ያለ ምን እንደሆነ ባይገባኝም ወዳችሁታል፣ እየቀጠላችሁበት ነው። ባናት ባናቱ ተመለሱ ብትባሉ የምትመለሱ አይደለም። ሀሳባችሁን አስቀምጦ ታች ጨርሻለሁ እኔ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።